የመንሱር አብዱልቀኒ official YouTube channel ቤተሰቦች ሰላማችሁ ይብዛ። እንዴት ናችሁ? እንዴት ከርማችኋል? አርሰናል ከብራይተን ጋር በኤምሬትስ ተጫውቶ በቅዳሜ ከሰዓት በኋላ የምሳ ሰዓት ፕሮግራም 1-1 ተለያይቷል። የሚኬል አርቴታ ቡድን በሶስተኛው የእንግሊዝ ፕሪምየር ሊግ ሳምንት ሁለት ነጥቦችን ጥሏል። ከማንቸስተር ሲቲ ጋር ባለው ከባድ ፍጥጥም ምክንያት ነጥብ መጣል በውድድር ዘመኑ መጀመሪያም ሆነ መካከል ላይ መጨረሻ ላይም የሚያስቆጭ ስለሆነ እንደዚህ ያለውን ነገር ሚኬል አርቴታ ፈጽሞ የሚፈቅደው ወይም እንዲሆን የሚመኘው አልነበረም። ግን በብራይተን ሆቭ አልቢዮን በኤምሬትስ ነጥብ ሊጥል ችሏል። ጨዋታው እንዴት ነበር? ድህረ ጨዋታ ሀሳቦችን ይዤ መጥቻለሁ። እናንተ ብቻ ይህንን channel subscribe እያደረጋችሁ፣ የደውሏን ምልክት እየተጫናችሁ፣ share፣ like እያደረጋችሁ እንዲሁ ተደራሽነታችን እንድታሰፉልን ከታላቅ አክብሮት ጋር ጠይቃለሁ። ውድ የስፖርት ቤተሰቦች፣ አርሰናል 1፣ ብራይተን 1። ከጨዋታ በኋላ መነሳት ያለባቸውን ነጥቦች፣ አከራካሪውን ቀይ ካርድ እንዲሁም ደግሞ በመጨረሻ የጨዋታው ክፍለ ጊዜ አርሰናል ላለመሸነፍ ያደረገውን ጥረት ጠቅለል አድርጌ እንደሚከተለው አቀርባለሁ። አርሰናል ከሽንፈት የተረፈበት ጨዋታ፣ ማሸነፍ ባትችል አትሸነፍ የሚለው መርህ በመጨረሻ በመድፈኞቹ የተጠበቀበት ጨዋታ፣ ግጥሚያው ሳያበቃ ስለ ቀጣዩ የሰሜን ለንደን ደርቢ አሰላለፍ ውይይት የተጀመረበት ጨዋታ፣ አወዛጋቢ ቀይ ካርድ የአርሰናልን አቅም ያዳከመበት ጨዋታ ብንለው የኤምሬትሱን የአርሰናልና የብራይተንን ግጥሚያ አልተሳሳትንም። የዝውውር መስኮቱ በተዘጋበት ማግስት ከአራቱ የመድፈኞቹ ፈራሚዎች ሁለቱ ማለት ራሂም ስተርሊንግ እና ሚኬል ሜሪኖ በኤምሬትስ ትሪቢዩን በተመልካችነት በታዩበት የቅዳሜ ምሳ ሰዓት ፕሮግራም ልባሙ ብራይተን ዘንድሮ ሻምፒዮንነት ወይም ሞት ብሎ ራሱን ከአምናው ይልቅ አጠናክሮ ከመጣው አርሰናል ጋር ተጫውተው ነጥብ ተጋርተዋል። 31 ዓመቱ ጀርመናዊ ፋቢያን ሁርዝለር የሚሰለጥነው ብራይተን የዝውውር መስኮቱ ሲዘጋ፣ ውድ አድማጮች፣ በድምሩ ለተጫዋቾች ግዢ 195 ሚሊዮን ፓውንድ ፈሰስ አድርጓል። ይህም ከአምስቱ የአውሮፓ ታላላቅ ሊጎች በግዢ ወጪ ብናወዳድረው የሚበለጠው 220 ሚሊዮን ፓውንድ በከፈለው ቼልሲ ብቻ ነው። ታምናላችሁ ይሄን? ብራይተን ከፍተኛ መዋለ ንዋይ ነው ፈሰስ ያደረገው በአዳዲስ ተጫዋቾች ግዢ በዚህ አሁን በተዘጋው የዝውውር መስኮት። በእንግሊዝ ፕሪሚየር ሊግ እስከ 10ኛ ያለውን ደረጃ ለመያዝ ያለመ ኢንቨስትመንት እንደሆነ አያጠራጥርም። እነዚህ ሰዎች ሁሉ ነገር አድምተው አስበው ነው በስሌት ተጫዋቾችን የሚያዘዋውሩት። በ2022/23 ታስታውሳላችሁ፣ ማርክ ኩኩሬያ ለቼልሲ፣ ይቬን ቢሱማ ለቼልሲ፣ ሊያንድሮ ትሮሳርን ለአርሰናል ሸጡ። 117 ሚሊዮን ፓውንድ ነበረ ከተጫዋቾች ሽያጭ ገቢ ያገኙት። በዚህ ላይ ደግሞ የተጫዋቾችን ትርፍ ብትመለከቱ ከሽያጩ የተገኘውን ትርፍ ኩኩሬያ ከሄታፌ ሲመጣ በ15 ሚሊዮን ፓውንድ ተገዛ፣ የተሸጠው ግን በ63 ሚሊዮን ፓውንድ ነው። እንዲህ ያሉ አስደናቂ ዝውውሮችን የሚፈጽሙ፣ በጥንቃቄ የሚመለምሉ፣ በጥንቃቄ ቡድን የሚሰሩ አሰልጣኞች ምልመላ ላይ ራሱ አስበውበት risk እየወሰዱ ቡድናቸውን ለዚህ ያበቁ ናቸው ኃላፊዎቹ። በ2023/24 የውድድር ዘመን፣ ባለፈው የውድድር ዘመን መጀመሪያ ላይ ሞይሴስ ካይሴዶን በ British record ነው የሸጡት ለቼልሲ፣ አሌክሲስ ማካሊስተርን እንዲሁም ሌሎችም ተጫዋቾቹ በአዲሱ ክለባቸው በሚያስመዘግቡት ውጤት እንደ ሁኔታው ከሚጨመረው የ add-on ከሚባለው ክፍያ ውጪ 160 ሚሊዮን ፓውንድ ነው ገቢ ያገኙት ከነዚህ ተጫዋቾች ሽያጭ። ቶኒ ብሉም ይባላሉ ሰውየው፣ የስፖርት betting ባለሀብት ናቸው። በኢንዱስትሪው ላይ የታወቁ ናቸው። ከክለቡ ጋር ጠንካራ ቤተሰባዊ ትስስር ያላቸው ናቸው። አያታቸው የብራይተን ፕሬዚደንት ነበሩ በ1970ዎቹ። አጎታቸው እስካሁንም ድረስ የረጅም ጊዜ የብራይተን ሆቭ አልቢዮን የዚህ ክለብ የቦርድ አባል ሆነው እያገለገሉ ይገኛሉ። የክለቡን 75% ድርሻ የገዙት በ2009 ነበር። 54 ዓመቱ ብሉም በየዓመቱ የሚያቀርቡት ቡድን ነው እንግዲህ አስገራሚ የሚሆነው። አሰልጣኝ ይቀያየራሉ፣ ተጫዋቾቹ ይቀያየራሉ፣ ተጫዋቾቹን አድርሰው ይሸጣሉ። አሰልጣኝ ተቀየረ፣ ተጫዋቾች ተቀያየሩ፣ አዳዲስ ተጫዋቾች ተመልምለው መጡ። ብራይተን ግን ተአምራዊ ውጤቱን ቀጥሏል። ዘንድሮም በወጣቱ ጀርመናዊ እየተመራ በአዲሱ የውድድር ዘመን ማለት ነው ሁለት ጨዋታዎችን አሸንፎ በሶስተኛው የቅዳሜ ምሳ ሰዓቱን የአርሰናልን ግጥሚያ በጀብደኝነት ነው የተጫወተው። ብራይተን ወደ ኤምሬትስ የመጣው ከዚህ አመርቂ የእድገት ታሪኩ ጋር ነው። Risk takers ናቸው። Risk ይወስዳሉ።
የክለቡ ኃላፊዎች ብቻ ሳይሆን የሚያመጧቸው አሰልጣኞችም እንደ ትንሽ ቡድን ሳይሆን እንደ ትልቅ ቡድን ነው ለመጫወት የሚሞክሩት። ወጣት አሰልጣኝ ቀጥረዋል። በፕሪሚየር ሊግ ላይ ያልተሞከረ ብቻ አይደለም፣ ከጀርመንም ከዋናው ቡድን ኃላፊነት ወደ ሌላ ክለብ እንኳን አልሄዱም። ከሴንት ፖሊ ነው የመጡት እንደምታውቁት ባለፉት ሰሞናት ብዙ ስናወራበት ስለነበር ለወጣት አሰልጣኝ ወደ ፕሪሚየር ሊግ አምጥታችሁ ከሳቸው በላይ ሰባት ተጫዋቾች በእድሜ የሚበልጡን ያሉበትን ስብስብ ሰጥታችሁ በዚህ ላይ ፕሪሚየር ሊግ ነው፣ ፈተናው በጣም ከባድ ነው። ይሄ እንግዲህ የኃላፊዎቹን risk taker ነት የሚያሳይ ነው። ፋቢየን ሆርዝለርም አሁንም risk እየወሰዱ ነው የሚጫወቱት። ኤምሬትስ ላይ መጥተህ ከአርሰናል ጋር ስትጫወት በእንደዚህ አይነት ድፍረት የኋላ መስመርህን ይሄን ያህል ወጥቶ እንዲከላከል ማድረግ፣ በ high line እንዲጫወት ማድረግ ድፍረት ነው፣ risk መውሰድ ነው። የብራይተን back four ወደ መሃል ሜዳ ተጠግቶ ይጫወት ነበር። ግን ደግሞ አንዳንድ ጊዜ የፊቱ መስመር ፕሬስ ሳያደርግ የኋላው ወጥቶ ይከላከልና ችግር ውስጥ ሲገባ ደግሞ ይታያል። አርሰናል ደግሞ ፍጥነት የጎደላቸው የፊት አጥቂዎችን ያሰለፈው፣ ፍጥነት የሚጎድላቸው በአንጻራዊነት ትሮሳር፣ ሃቨርትስ እና ሳካ ናቸው ከፊት ያሉት። እዚህ ጋር ማርቲኔሊ ተሰልፎ ቢሆን ኖሮ ከትሮሳር የበለጠ ፈጣን ስለሆነ ከሃቨርትስም ከሳካም high line ለሚጫወቱ ተጋጣሚዎች አደገኛ ነው። ተከላካይ በስተጀርባ ኳስ ከጣላችሁለት ጭራውን አትይዙትም። ግን እዚህ ጋር ትሮሳር፣ ሃቨርትስ እና ሳካ ስለተሰለፉ እንደዚህ አይነት ስጋት የለባቸውም። ይሄም የልብ ልብ ሰጣቸው መሰለኝ። ብራይተኖች ተከላካይ መስመራቸውን ወደ መሃል ሜዳ በጣም አስጠግተው ሲጫወቱ ነበር። ከአስቶን ቪላ ጋር በነበረው ግጥሚያ ላይ አርሰናል በቋሚነት ያሰለፈው ፈጣኑና ሯጯ ማርቲኔሊ ተጠባባቂ ነበር በዚህ ጨዋታ ላይ። ብራይተን ግን high line ወደ ላይ በጣም ተጠግቶ ለመጫወት ብዙ ሲሞክር ነበረ። ምክንያቱ የትሮሳር፣ ሃቨርትስ፣ ሳካ የመሰለፍ ጉዳይ ብቻ አይመስለኝም። እንዲሁ ብራይተን risk taker ሆኖ የተሰራ ቡድን እና በዚህ ወደ ኤምሬትስ መጥተው ይህንን ማድረጋቸው የሚያስገርም ነው እና የብራይተን risk ወሳጅነት በቡካዮ ሳካ እና በፊት ለፊቱ በተሰለፈውም የብራይተን ተከላካይም ተገልጧል። ሳካ ከፊት ለፊቱ የነበረው የግራ መስመር ተከላካይ ጃክ ሂንሴልውድ የተባለው እንግሊዛዊ የግራ fullback ነበር። እድሜው 19 ነው። የእንግሊዝ 19 በታች ብሔራዊ ቡድን ተጫዋች ነው። እንደው ቢወራ እንኳን እንደ ቀልድ የምታወሩት ቅድመ አያቱ፣ አያቱ፣ አባቱ፣ አጎቶቹ ሁሉ professional እግር ኳስ ተጫዋቾች ነበሩ። እግር ኳስ የቤተሰብ የዘር ማንዘሩ ሙያ ነው። ይሄ ካልሆነ በስተቀር ሂንሴልውድ ገና 19 ዓመቱ ነው። ገና ልምድ ያለው ተጫዋች አይደለም። ከቡካዮ ሳካ ጋር የሀገሪቱ ብሔራዊ ቡድን፣ የእንግሊዝ ብሔራዊ ቡድን ቁልፍ የሆነው የቀኝ መስመር አጥቂ ከእርሱ ጋር ያጋፈጡት አሰልጣኝ ኸርዝለር እና ሳካ ከኦዴጋርድ ጋር ተቀናጅቶ አርሰናል በቀኝ በኩል አብዝቶ ሲያጠቃ ሂልስውድ ችግር ውስጥ ወድቆ ነበር። እንዲያውም እረፍት ላይ የእንግሊዝ ፕሪምየር ሊግ ቴሌቪዥን አንድ data ሲያሳይ ነበረ። አርሰናል በሶስቱ ኮሪደሮች በቁመት የሜዳውን ክፍል በቁመት ከፋፍለነው ካየነው በቀኝ በኩል 49% ነበር ማጥቃቱ፣ በመሃል 27፣ በግራ በኩል 24። አስቡት፣ በሳካ በኩል 49፣ ከአጠቃላይ ማጥቃቱ ግማሹን ሲሰነዝር የነበረው በዚህ በወጣቱ በኩል ነው። በወጣቱ የብራይተን የግራ ተከላካይ በኩል ነበር እና መጀመሪያ አስቸግሮታል። Risk ትወስዳለህ የግድ ነው። በዛ እሳት ውስጥ ነው እነዚህን ተጫዋቾች የምታወጣው። እዛ ላይ ከተሳካላቸው ገበያ ላይ ዋጋቸው ከፍ ይላል። Risk ኡ ታዲያ አደጋ አስከተለ፣ አደጋ አስከተለ ለብራይተን። ካይ ሃቨርትስ በ38ኛው ደቂቃ ላይ ያስቆጠረውን ጎል መልሳችሁ ብትመለከቱት የኳሱ መነሻ ኬት ነበር? ኳስ እየነጠረ መጥቶ ነው አለ ሳካ ከፊት ለፊት ከተከላካዮቹ በስተጀርባ ሲሮጥ ለነበረው ሃቨርትስ ኳሱን የጣለለት እና ጀርመናዊው በጥሩ ሁኔታ በወጣው ግብ ጠባቂ አናት ላይ ያስቆጠረው ከፍጹም ቅጣት ምት ሳጥን ውጪ አስቡት። ይሄንን ሲያደርግ ተከላካዮቹ ወጥተው ላይ ይከላከሉ ነበር። ያንን መስመር የኦፍሳይድ መስመሩን በጥሰው ነው እንግዲህ የመጡት እነዚህ ሁለት የአርሰናል ተጫዋቾች። ግን መነሻው ነው ችግሩ። መነሻው ለብራይተን መነሻው ኳሱ ከመሃል ተከላካይ አካባቢ ነበር። መሃል ተከላካይ ላይ ጊዜ ወስደው አርሰናሎች ለነ ሃቨርትስ ለነ ሳካ ኳሱን ለመጣል ቀና እያሉ ተጫዋቾች በሚያዩበት ጊዜ የብራይተን የፊት መስመር አጥቂዎች ኳሱ ላይ ጫና ያሳድሩም ነበር። Pressure አልነበረም። ይህ ምን ማለት ነው? ከኋላ ተከላካዮቹ ለአጥቂዎቹ ወይም ለክንፍ ተጫዋቾቹ ኳስ በረጅሙ እንዲሰጡ እድል ይሰጣቸዋል ማለት ነው። High line ስትጫወት ወደ መሃል ሜዳ ተከላካይን አስጠግተህ ስትጫወት ወይም ደግሞ ከፊት ለፊት ያለውን ክፍት ቦታ space Squeeze እያረክ፣ እየጨመክ፣ እያጠበብክ በምትከላከልበት ወይም በምትጫወትበት ጊዜ ከፊት ያለው ደግሞ የሚያጠቃው መስመር ኳስ ከኋላ ሲጀመር፣ ተጋጣሚ ኳስ ከኋላ በሚጀምርበት ጊዜ ፕሬስ ካላደረገ አደጋ ነው። እንደዚህ ያሉ ኳሶች ከኋላ ሊጣሉ ይችላሉ፣ ከተከላካይ በስተጀርባ የሚወድቁ። አያችሁ፣ የብራይተኖች የ high line risk ኣቸው ጎል እንዲቆጠርባቸው ምክንያት ሆነ። ግን የሃቨርትስ አጨራረስ እዚህ ጋር በጣም አስደናቂ ነበር። እርጋታው በፕሪሚየር ሊግ ላይ በነገራችን ላይ የመጀመሪያው ከፍጹም ቅጣት ምት ሳጥን ውጭ ያስቆጠረው ጎል እንደሆነ ተነግሯል። እና ኳሱን ሲያገኘው በእርጋታ ነው የጨረሰው። ግብ ጠባቂ ወጣበት። ያው ግብ ጠባቂ በእንደዚህ አይነት ሰዓት ላይ የሚወጣው እንዳትረጋጋ ለማድረግም ነው። ወደ ኳሱ ተጠግቶ ስትመታም ለመመለስም ጭምር ነው። ግን በረኛ በዚህ መልኩ ሲወጣ አንተ አስበህ በላዩ ላይ በአናቱ ላይ የጎሉን ኢላማ ጠብቀህ ጣል ካላረክበት በስተቀር ሊቆጠር አይችልም። እና ይሄ ደግሞ እርጋታ ይፈልጋል። ይሄ composure ለአጥቂዎች ያስፈልጋል። እና በእንዲህ ያለ አጋጣሚ ላይ እንዲህ ያለ መረጋጋት ማሳየቱ ሃቨርትስ አርሰናል ጨዋታውን 1-0 እንዲመራ አስችሎታል። እንግዲህ ይህ ከሆነ ከ4 ደቂቃዎች በኋላ ነው ዴክላን ራይስ የመጀመሪያውን ቢጫ ካርድ የተመለከተው። ከእረፍት መልስ 49ኛው ደቂቃ ላይ ሁለተኛ ቢጫ ካርድ ተመለከተና ሁለቱ ቢጫ ካርዶች ተደምረው በቀይ ካርድ ተመንዝረው ከሜዳ እንዲወጣ ተደረገ። በራይስ professional እግር ኳስ ተጫዋችነት ታሪክ ይህ የመጀመሪያው ቀይ ካርድ ነው ተብሏል። ቀይ ካርድ አይቶ አያውቅም። የዛ ጨዋታ ዋነኛ ርዕሰ ዜና ሆኖ ይህ አወዛጋቢ ቀይ ካርድ ከጨዋታው በኋላም ሲያነጋግር ቆይቷል። በአከራካሪነቱ ይህ የዕለቱ ርዕሰ ጉዳይ ሆነ። አርሰናል ለተቀሩት 40 ደቂቃዎች በ10 ተጫዋች የመጫወት ግዴታ ውስጥ ወደቀ። Risk taker ኦች ናቸው ያልኳችሁ ብራይተኖች 10 ተጫዋች ብቻ ከያዘው አርሰናል ጋር የበለጠ ጠንካራ ሆነው ከባድ ፈተና ሆኑባቸው ለመድፈኞቹ። ከዚህ በኋላ የአርሰናል ፕላን ሁሉን የተበለሻሸው። ሚኬል አርቴታ የራይስን ጉድለት ለመሙላት ተፍጨረጨረ። የተጫዋቾችን ሚና በመቀያየር፣ ታክቲካ የ formation ማሻሻያዎችን በማድረግ፣ አንዳንድ የማጥቃት የመከላከል ሚናዎችንም በማስተካከል ነገሩን ሊያስተካክል ሙከራ አደረገ። ቀይ ካርዱን እስቲ ግን እንመልከተው። ለምንድን ነው ዴክላን ራይስ ቀይ ካርድ ያየው? በሁለት ቢጫ ቢሆንም ሁለተኛውን ቢጫ ለምንድን ነው ሊያይ የቻለው? ለምንስ ነው ያወዛገበው? አርቢትሩ ትክክል ነበሩ ወይ? አርቢትሩስ የተተቹበት ምክንያት ምንድን ነው? ለምን ይህንን ወሰኑ? በብራይተኑ የቀኝ fullback ቬልትማን እና በራይስ መካከል የተፈጠረ ነው። ዩኤል ኢቮ ቬልትማን ይባላል። ይህ ተጫዋች እድሜው 32 ነው። ልምድ አለው። ልብ በሉ። የኔዘርላንድስ ብሔራዊ ቡድን ተጫዋች ነው። 28 ጊዜ ተሰልፏል። በ2020 ነው ብራይተን ከአያክስ ያመጣው። ራይስ የመጀመሪያ ቢጫ ካርድ ከተመለከተ በኋላ፣ በትክክለኛ በማያከራክር ሁኔታ ቢጫ ካርድ ከተመለከተ በኋላ ቀጣይ ጨዋታውን በጥንቃቄ መጫወት እንዳለበት ግልጽ ነው። ቬልትማን ላይ foul ከሰራ በኋላ አርቢትሩ ክሪስ ካቫናግ የቅጣት ምት ሰጡ። ቅጣት ምት ከተሰጠ ቅጣት ምቱ መመታት ያለበት ኳሱ ከቆመ በኋላ ነው እንጂ ኳሱ እየሄደ አይደለም። ኳሱ ከቆመ በኋላ በኳሱና በቀጣዩ የተጋጣሚ ባለጋራ ቡድን ተጫዋች መካከል ያለው ርቀትም አርቢትሩ እዚህ ጋር ልብ ብለው በሕጉ መሰረት ቅጣት ምቱ መመታት አለበት። ልክ እንደ build-up ከኋላ እንደሚጀመረው ሊያስጀምረው ይችላል። ነገር ግን ኳሱ መቆም አለበት። ቬልትማን ኳሱን ሳያቆመው ነው ቅጣት ምቱን ሊመታ የሞከረው። ልብ በሉ። ራይስ ፊቱን አዙሮ መራመድ ጀምሯል። ቬልትማን ደግሞ ያንኑ ኳስ እንደ ቅጣት ምት ልምታ ብሎ በመሳቱ የራይስን እግር ድርግም አድርጎ ይመተዋል። ራይስ ተጠቅሎ መሬት ላይ ይወድቃል። አርቢትር ካቫናግ ታዲያ መጥተው ሁለተኛ ቢጫ ካርድ ሰጡትና በቀይ ካርድ አሰናበቱት። እዚህ ጋር እንግዲህ ውሳኔው technically ትክክል ነው። በነገራችን ላይ ውድ አድማጮች technically ትክክል ነው። እንዴት ነው እነግራችኋለሁ። ውሳኔው ግራ እንዲያጋባ ያደረገው ግን ኳስ እየተንቀሳቀሰ ቅጣት ምት የለም። ቅጣት ምት የሚመታው ኳስ ቆሞ ነው። አርቢትሩ ጨዋታው በሕጉ መሰረት እንዲቀጥል ማድረግ ነበረባቸው። ትክክል ነው። መጀመሪያ ቬልትማን እንዲመታ ግን ማድረግ አለባቸው። ቅጣት ምቱን አላስመታ ካልክ ችግር ነው። ይሄ ጥፋት ነው። አሁን ዴክላን ራይስ እዚህ ጋር ሁለተኛ ቢጫ ካርድ የተመለከተው እንደ አርቢትሩ እይታ ውድ አድማጮች ጨዋታው እንዲቀጥል አላደረገም፣ ቅጣት ምቱ እንዳይመታ አድርጓል በሚል ነው ሁለተኛው ቢጫ ካርድ። የእንግሊዝ ፕሪምየር ሊግ አዲስ የትዊተር account ከፍቷል ዘንድሮ። በዚህ account በኩል ጨዋታ ላይ የሚወሰኑ ውሳኔዎች ምክንያታቸው ምን እንደሆነ ወዲያውኑ ይጽፋል። በዚህ መሰረት በዚህ ትዊተር feed ወይም X ነው አይደል የሚባለው አሁን፣ በ X feed ኡ ላይ ወዲያውኑ የጻፈውን ብትመለከቱት እንዲህ ይላል። "The referee issued a second yellow card to Declan Rice for delaying the restart" ይላል። እናንተም ማየት ትችላላችሁ። ለማንኛውም ጨዋታ Premier League Match Center የሚል እሱን X ገጽ ላይ ያለውን follow ብታደረጉ እንዲህ ያሉ ጨዋታዎች ላይ የሚወሰኑ ውሳኔዎች ወዲያውኑ መልስ ሲያገኙ ታያላችሁ። እዛ ጋር የፕሪሚየር ሊጉ የውድድሩ አስተዳዳሪ አካል ቀጥታ የሚያወጣው መረጃ ነው እና ምን ማለት ነው? ጨዋታ እንዳይጀመር በማዘግየቱ ነው ራይስ ጥፋተኛ ተብሎ ሁለተኛ ቢጫ ካርድ የተሰጠው እንጂ በቀጥታ ቀይ ካርድ የሚያሰጥ አይደለም። ቢጫ ካርድ የሚያሰጥ ስለሆነ ግን ተደረበበት። ሁለተኛ ቢጫ ካርድ ስለሆነ በቀይ ካርድ ተመነዘረበት። ለአርሰናል ደጋፊዎች በነገራችን ላይ ቀጥተኛ ቀይ ካርድ ነው ይግባኝ ያለው በእንግሊዝ ፕሪሚየር ሊግ። አሁን ያወዛግባል አይደለ? ውሳኔው ውዝግባል፣ አወዛጋቢ ነው፣ ልክ አይደለም ብለው ክለቦች አቤት እንዲሉ ይፈቀድላቸዋል። ግን ቀጥተኛ ቀይ ካርድ ስለሆነ ነው። ሁለተኛ ቢጫ ካርድ አቤቱታ የለው። በቃ ተቀብሎ ስለ ሰሜን ለንደን ደርቢ አሰላለፍ ማውራት ብቻ ነው፣ ማሰብ ብቻ ነው ለመድፈኞቹ ያለው እድል። እና ተጫዋች እንዲህ ተመቶ በቀይ ካርድ ሲወጣ ታይቶ አይታወቅም በሚል ብዙዎች ተችተውታል ውሳኔውን። አርቢትር ካቫናግ ለብራይተኖችም እንደው የሳሳ አንጀት አሳይተዋል ተብሎም ሲተቹ ነበረ። በአርሰናል ደጋፊዎች ብቻ ሳይሆን በሌሎች የቀድሞ ተጫዋቾችም ለብራይተን ካቫናግ ቸልተኝነት አሳይተዋል፣ የበለጠ መቀጣት ነበረባቸው በቢጫ ካርድ፣ አንዳንድ ግልጽ ጥፋቶችንም አልፈዋል እያሉ ሲተቿቸው ነበር ከጨዋታው በኋላ። በነገራችን ላይ ጨዋታው እንዳለቀ ሚኬል አርቴታ የአርሰናሉ አሰልጣኝ በቶሎ ፈጠን ብሎ ወደ አርቢትሮቹ ሄዶ ሲጨብጣቸው ነበር። ምክንያቱ ተጫዋቾች የአርቢትሩን ውሳኔ ተቃውሞ ጨዋታው ከተጠናቀቀ በኋላ አርቢትሩን እንዳያዋክቡና ሌላ ቅጣት እንዳይመጣበት በሚል እሱ ራሱ ሄዶ ጨብጧቸው ነገሩን በጸጋ መቀበሉን የመረጠው። ባይሆን ከጨዋታው በኋላ በሰጠው ቃለ ምልልስ ላይ ምን አለ? እኛ በ10 ልጅ መቀጠል ነበረብን አለ። ግን እነርሱም በ10 ልጅ መጫወት ይገባቸው ነበር። ዴክላን ራይስ ቀይ ካርድ አይቷል። ከእነርሱም ወገን ቀይ ካርድ አይቶ መውጣት የሚገባው ተጫዋች ነበረ ብሏል። እንግዲህ ቀደም ሲል የነገርኳቸው የቀድሞ ተጫዋቾችም አርቢትር ካቫና ግን በዚህ በኩል ቸልተኝነት በማሳየት ለብራይተኖች ጥፋትን በመፍቀድ ታምተዋል እያልኳችሁ ነው። አርቢትሩ በረዳታቸው ታጅበው ሲወጡም ኤምሬትስ የተቃውሞ ጩኸት ያሰማ ነበር። እንዲያውም ፒርስ ሞርጋን እውቁ ጋዜጠኛ የአርሰናል ደጋፊ ነው የታወቀ፣ በሕይወት ዘመኔ ከተመለከትኳቸው የቀይ ካርድ ውሳኔዎች ሁሉ እጅግ መጥፎ፣ the worst ብሎ ሲገልጸው ነበር። ኢያን ራይት በእንግሊዝ ፕሪሚየር ሊግ ቴሌቪዥን ላይ ቅጣት ምቱ በቆመ ኳስ መመታት ነበረበት። ሲመታም ቬልትማን ኳሱን መምታት ነበረበት። ኳሱን ትቶ ግን ልክ የሚያቀብል መስሎ የራይስን እግር ነው የመታውና አካሄዱ ራሱ ለአርቢትር ውሳኔ ትክክል አልነበረም የሚል ነገር ነው። እንግዲህ የቀድሞ የአርሰናል ተጫዋች ስለነበረ ለራሱ ቡድን አድልቶ ነው ሊባል ይችላል። ግን በ technically ጨዋታን ማዘግየት ቢጫ ካርድ ያሰጣል። ውድ አድማጮች፣ ግን ያ ቅጣት ምት ነው ወይ እውነት አዘግይቷል ወይ የሚለው ሌላ ጥያቄ ነው። እና ከቀዩ ካርድ በኋላ ዋናው ነገር አሁን እዚህ ጋር የምንነጋገርበት ከቀዩ ካርድ በኋላ አርሰናል መሪነቱን መጠበቅ የቻለው ለ7 ደቂቃ ብቻ ነው። ለ7 ደቂቃ ብቻ ወዲያውኑ ነው በቃ 10 ተጫዋች የመሆናቸው የመጉደሉ ጉዳይ መታየት የጀመረው። 58ኛው ደቂቃ ላይ ጆዋ ፔድሮ በዴቪድ ራያ የተተፋውን ኳስ አስቆጠረና ውጤቱ 1-1 ሆነ። ከዚያ በኋላ ለአርሰናል ጨዋታው ጭንቅ ሆነ፣ ጭንቅ ሆነ። በእርግጥ ከዛ በኋላም ቢሆን አርሰናል ንጹሕ የጎል ዕድሎችን ግን አግኝቶ ነበር። ግን በአብዛኛው ግን አፈግፍጎ በመልሶ ማጥቃት በሚመስል መልኩ ነው እድሎችን ሲፈጥር የነበረው። 74ኛው ደቂቃ ላይ ሃቨርትስ ከባድ የጎል እድሉን ሞክሮ የብራይተን ግብ ጠባቂ ባርት ቨርቡገን ቀኝ እግሩን በጣም stretch አድርጎ ገፍቶን ለጥቂት ያዳናል። 76ኛው ደቂቃ ላይ ደግሞ ሳካ center ያደረገውን ኳስ ሃቨርትስ እንደዚሁ stretch አድርጎ ወደ ጎል ሞክሮት ጎል ሊያደርገው አልቻለም እንጂ ከባድ ሙከራ ነበር። ይህ በእንዲህ እንዳለ 78ኛው ደቂቃ ላይ ደግሞ ዩሪየን ቲምበር ተጎድቶ ወደቀ። ጉልበቱን ሲታከም አርቴታ ፈጥኖ አሌክሳንደር ዚንቼንኮን ቀይሮ አስገባ። የአርሰናል የአሰላለፍ፣ የ formation፣ የተጫዋቾች ሚና በብዙ ሲቀያየር ያየነው ከዚህ በኋላ ነበር። ማሸነፍ የሚባል ዓላማ ቀርቶ አለመሸነፍ የሚል ዓላማ ነበር አርሰናል ይዞ ሲጫወት የነበሩ በመጨረሻዎቹ ደቂቃዎች ላይ። እስቲ ምናልባት ካላስተዋላችሁ የአርሰናልን አሰላለፍ ከዛ በኋላ እንዴት ይቀያየር እንደነበረ ልንገራችሁ። 73ኛው ደቂቃ ላይ ጋብርኤል ማርቲኔሊ ገባና ኦዴጋርድ ወጣ። በዚህ ሰዓት ላይ የዩሪየን ቲምበር ሚና ተለወጠ። የቤን ዋይት የውጭ የቀኝ መስመር ተከላካይነት ተረጋገጠ። እዚህ ጋር ይህ ምን ማለት ነው? ከኋላ አምስት ተጫዋቾች እንዲከላከሉ አደረገ አርቴታ። ካላፊዮሪ በግራ በኩል አለ፣ ጋብርኤል ቀጥሎ አለ፣ ሳሊባ ቀጥሎ አለ፣ ቲምበር አራተኛው ተከላካይ ነው። ቤን ዋይት በቀኝ በኩል ጥገኛው ተከላካይ ነው። ቲምበር ልብ በሉ ሲጀምር በግራ fullback ነው የጀመረው። መሀል እየገባ ከፓርቴ ጎን ሲጫወት ነበር። ካላፊዮሪ በዚንቼንኮ ተቀይሮ ስለገባ ከ73ኛው ደቂቃ ላይ ማርቲኔሊ በኦዴጋርድ ተቀይሮ ከገባ በኋላ የአርሰናል የመጨረሻው የመከላከያ መስመር፣ ማለት ብራይተኖች ኳስ ይዘው ወደ ላይ ሲመጡ አምስት በሚሆንበት ጊዜ አርሰናል ካላፊዮሪ፣ ጋብርኤል ማጋሌስ፣ ሳሊባ፣ ቲምበር እና ዋይት ሆነው ተደርድረው እናያቸዋለን። ቲምበር ወደ ቀኝ መጣ፣ በዋይትና በሳሊባ መካከል ገብቶ። 78ኛው ደቂቃ ላይ ደግሞ ዚንቼንኮ ገባና ቲምበር ወጣ። እዚህ ጋር ደግሞ ካላፊዮሪ መሃል እንዲገባ ተደረገ፣ ዚንቼንኮ ግራ ዳሩን እንዲይዝ። ማለትም የመሃል ሶስቱን ተከላካዮች እነማን ናቸው? እዚህ ጋር ካላፊዮሪ፣ ጋብርኤል ማጋሌስ እና ሳሊባ ናቸው። ቲምበር ወጥቷላ። ቲምበር ራሱ ሲጀምር በግራ ሲጫወት መሃል ላይ እንደ አማካይ፣ በኋላ ደግሞ ከቅያሪ በኋላ ወደ ቀኝ መጥቶ በዋይትና በሳሊባ መካከል ደግሞ ሲከላከል ሁሉ አየነው። እንደዚህ አሁን sample ነው እንደውም የገለጽኩት እንጂ ብዙ ሲቀያየር ነበር። ተጫዋቾች በወጡ በገቡ ቁጥር፣ ብራይተኖች ባጠቁ ቁጥር፣ ብራይተኖች ሲከላከሉ፣ አርሰናል ኳስ ሲይዝ የተጫዋቾች ሚና ቅይርይር ሲል ነበር እና የአርሰናል ይሄ overthinking የምትሉት አለ አይደለ? በቃ ብዙ ከልክ በላይ የማሰብ ነገር የታየበት ተደርጎ ነው ሊወሰድ የሚገባው። ከዛ በኋላ ግን ምንድን ነው ዋናው ዓላማ? ዋናው ዓላማ አርሰናል እንዳይሸነፍ ነው። እድሎች ከተገኙ አሸንፎ መውጣት አንድ ነገር ነው። ግን ሰዓት በገፋ ቁጥር ላለመሸነፍ የሚደረግ ጥረት ነበር። ያው ማሸነፍ ባትችል እንኳን አትሸነፍ ነው። የዛን ያህል ደግሞ የብራይተኑ አሰልጣኝ ሁርዝለር ብረቱ እንደጋለ ነው መቀጥቀጥ እንደሚባለው ልክ በዚህ መርህ የሚጫወቱ ነው የሚመስለው። 85ኛው ደቂቃ ላይ ልብ ብላችኋል። አርሰናልን ይበልጥ የሚያስጨንቅ ቅያሪ ነበር ያደረጉት። ሳይመን አዲንግራ እና ዩሊዮ ኤንሲዞን አስገቡና ካሮቭ ሚቶማ እና ዳኒ ዌልቤክን ጉልበታቸው የደከሙትን አስወጡ። እነዚህ ተጫዋቾች አዲንግራ እና ኤንሲሶ በጥሩ ብቃት ላይ fitness ላይ ካሉ ምርጥ ተጫዋቾች ናቸው። መድፈኞቹ ሊሸነፉ የተቃረቡት ይህን ጊዜ ነው። በጀምስ ሚልነር 17ኛው ደቂቃ ላይ ጉዳት ገጥሞት ያሲን አያሪ ገብቶ እንደነበረ ይህን ጨዋታ የተመለከታችሁ ታስታውሳላችሁና የአያሪ ምርጥ የጎል ዕድል በራያ እንደምንም እንደምንም አዳኝነት እንደው አዳነውና አርሰናልን ከሽንፈት አተረፈው እንጂ ብራይተን ማሸነፍ ይችል ነበር። እና ጨዋታው ወደ መጠናቀቂያው ላይ አርሰናል ማሸነፍ የሚችል ቡድን እንዳልሆነ በማወቁ ነው እንግዲህ ላለመሸነፍ ሰዓት ሁሉ ሲያባክን የነበረው። ዴቪድ ራያ 90 ሲደመር 3 93ኛው ደቂቃ ላይ ቢጫ ካርድ የተመለከተው ለዚህ ነው፣ ሰዓት በማባከን። አርሰናል ለብራይተን አይደለም ለፕሪሚየር ሊግ ሌሎች ሀያላን እንኳን ከባድ ተጋጣሚ ነው። በኤምሬትስ ሲሆን ደግሞ ይሄ ከባድነቱ ይብሳል። ብዙ ጨዋታዎችን የሚሸነፍበት ስቴዲዮም አይደለም ይሄ አሁን የሚኬል አርቴታ አርሰናል። ብራይተኖች ግን ቅድም ብያቸዋለሁ፣ ልባም ቡድን ነው፣ risk የሚወስድ ቡድን ነው። ምንም አይፈሩም። ከአቅማቸው በላይ ለመጫወት ነው የሚሞክሩት፣ ማለት ካላቸው resource በላይ። ግን ያ የተጫዋቾቹን ብቃት ደግሞ ፍንትው ብሎ እንዲወጣ ያስችሏል። አርሰናል ከባድ ተጋጣሚ ቢሆንም ከአንድ ነጥብ በላይ ማግኘት ነበረብን የሚሉት ውጤት ነው የምለው ለዚህ ነው ለብራይተኖች። በ4-2-3-1 10 ቁጥር ቦታ ላይ የተሰለፈውን ጆዋው ፔድሮ የተባለውን ተጫዋች፣ ይሄ ልጅ ማንቸስተር ዩናይትድ ደጋፊዎችም ታውቁታላችሁ። የማሸነፊያ ጎል ባለፈው ጨዋታ ላይ ያስቆጠረባችሁ እርሱ ነው። ለማንቼ የከበደው ተጫዋች ለአርሰናልም እንደዚሁ ከብዶ ነው የዋለው። ቅዳሜ ምሳ ሰዓት ላይ የኤምሬትሱ ጨዋታ ለዚህ ተጫዋችም ምቹ ሆኖ ምርጥ ቀን ሆኖለት እንዲውል ያደረገው ነው። ስታቲስቲክሶቹ ሁሉ ስለ ጆዋው ፔድሮ ምርጥ ብቃት ይመሰክራሉ። በአንድ ለአንድ አጋጣሚ ይሄ duels በምንለው በመከላከል ስራ 10 ጊዜ ስኬታማ ስራ በመስራት በሜዳው ላይ ካሉ ተጫዋቾች ሁሉ አንደኛ ደረጃን ይዟል። በተጋጣሚ ፍጹም ቅጣት ምት ሳጥን ብዙ ኳስን በመንካት 9 ጊዜ እንዲሁ በጨዋታው ላይ እንደ እርሱ የነካ የለም፣ አንደኛ ደረጃ ይዟል። አራት ጊዜ ደግሞ ተጫዋቾችን በአንድ ለአንድ በማለፍም የእርሱን ያህል ይህንን ስራ የሰራ የለም፣ አንደኛ ደረጃ። በማጥቃት የሜዳ ክፍል attacking third በምንለው ብዙ ኳስ በመንካትም በዚህ ጨዋታ ላይ ጆዋ ፔድሮን የሚያክል አልነበረም በዚህ ስታቲስቲክስ። በብራዚላዊ ብቃት የጠነከረው ብራይተን ጨዋታው ሲጠናቀቅ 64% possession ይዞ ነው ያበቃው። ይህ በኤምሬትስ የቅርብ ጊዜ ታሪክ ከረጅም ጊዜ በኋላ የተመዘገበ በተጋጣሚ የተወሰደ ብልጫ ነው። በ2022 ነበር ማንቸስተር ሲቲ ወደዚህ ስቴዲዮም መጥቶ ከአርሰናል በላይ ኳስ ተቆጣጥሮ በይህን ያህል ልዩነት ያጠናቀቀው። ያኔ በዛ ጨዋታ ላይ የጋርዲዮላ ማንቸስተር ሲቲ 71.2% ያህሉን ኳስ ይዞ ነበር ያበቃው ግጥሚያው። ትናንትና ብራይተን 63.7፣ 64% ገደማ ተቆጣጥሮ ጨርሷል። ከዚህ በኋላ እንግዲህ ይህ ጨዋታ ከባድ ጥያቄ ጥሎ አልፏል። በቀጣዩ ግጥሚያስ አርሰናል ምን አይነት አሰላለፍ ይዞ ይገባል? ቀጣዩ ተጋጣሚ ደግሞ የሰሜን ለንደኑ ባላንጣቸው ቶተንሃም ነው። የት? እዛ ቶተንሃም ሆትስፐር ሜዳ ላይ ቁልፍ ጨዋታ ነው። ደርቢ ላይ ታዲያ ዴክላን ራይስ በቅጣት አይሰለፍም። ሚኬል ሜሪኖ ደግሞ የእጅ ጉዳት ገጥሞታልና በዜናው ሚዲያ ላይ ሳትሰሙ አልቀራችሁም። ጥቂት ጨዋታዎችን ከሜዳ ይርቃል ሲል አሰልጣኝ አርቴታ ማረጋገጫ ሰጥቶ ነበር። በዚህ ጨዋታ ላይም በብራይተን ግጥሚያ ትሪቡን ላይ አንደኛው እጁ ላይ ድጋፍ ተደርጎለት ስንመለከተው ነበር። ታዲያ የአርሰናል ግራ 8 ቁጥር በማን ይያዛል? በስፐርስ ጨዋታ ላይ እንደ አማራጭ ሃቨርስን ወደኋላ መሳብ ሊባል ይችላል። ሃቨርትዝ የግራ 8 ቁጥሩን ይዞ ኦዴጋርድ የቀኙን ይይዛል። ከፊት ደግሞ ማርቲኔሊ በግራ፣ ትሮሳር ሐሰተኛ 9 ቁጥር ሆኖ ቡካዮ ሳካ በቀኝ ሆኖ ሊገቡ ይችላሉ። ትሮሳር ጋብርኤል ጄሱስ ቢደርስ እዛ ቦታ ላይ ሊሰለፍ ይችል ነበር። አሊያም ትሮሳር በ false nine ፊት መስመሩን በዚህ መልኩ እየመራ ማርቲኔሊና ሳካን በግራና በቀኝ እንዲያጅቡት አድርጎ ሃቨርትዝ በግራ 8 ቁጥር የማሰለፍ እድል ነው ያላቸው። እንደዚህ ከሆነ ደግሞ ሚኬል አርቴታ የሚፈልገው አይነት ይሄ ተቀዳሚው በቋሚነት የሚያስገባው ተቀዳሚ ፕላኑ አይደለም። አስገዳጅ ሁኔታ ካለ ግን የግድ አንዱን አማራጭ መጠቀም ይኖርብሃል። በቀይ ካርድ መዘዝ። በነገራችን ላይ ሚኬል አርቴታ ኃላፊነቱን ከያዘ ወዲህ፣ የአርሰናል አሰልጣኝ ከተባለ ወዲህ የተቆጠሩ ቀይ ካርዶችን ሁሉ ብንሰበስብ አርሰናል በ16 ቀይ ካርድ ከሁሉም የፕሪሚየር ሊግ ቡድኖች አንደኛ ነው። አርቴታ አሰልጣኝ ከሆነ ወዲህ ማለት ነው። ኤቨርተንና ወልቭስ 13 13 ቀይ ካርድ አይተዋል። ከዛ ወዲህ ቼልሲና ብራይተን ያዩት 11 11 ቀይ ካርዶች ነው። አርሰናል 16። ልብ በሉ እንግዲህ የ controlled aggression የሚባል ነገር አለ አይደል? Aggressive እንድትሆን ይፈለጋል፣ ግን controlled፣ ጥፋት እንዳይሆን። ጥፋት ከሆነ እንደዚህ ያለው ቀይ ካርድ ይመዘዝብህና ቁልፍ ተጫዋችን ታጣል። እና አሰልጣኞች controlled aggression ን ያበረታታሉ፣ aggressive እንዲሆኑ ተጫዋቾች። ግን ደግሞ controlled ካልሆነ፣ ማትቆጣጠረው ከሆነ ለጥፋት ይዳርግሃል። አርሰናል 1፣ ብራይተንን ሆቭ አልቢዮን 1። በኤምሬትስ መድፈኞቹ 2 ነጥብ ጥለዋል። በውድድር ዘመኑ መጀመሪያ ላይ ይህ መሆኑ ለቀጣይ ጨዋታዎች በተለይ ሁለቱ ተከታታይ ግጥሚያዎች ከሜዳቸው ውጪ ከቶተናምና ከማንቸስተር ሲቲ ጋር ስለሆነ የበለጠ ወደ አሸናፊነት የመመለስ ግዴታ ውስጥ ያስገባቸዋል። ይህንን የዩቲዩብ ፕሮግራም የምታደምጡ የእግር ኳስ ቤተሰቦች ይህንን channel subscribe ካላደረጋችሁ subscribe እንድታደርጉ ልጠይቃችሁ ከታላቅ አክብሮት ጋር። Share፣ like እያደረጋችሁ እንዲሁ ተደራሽነታችን አስፉልን። የደውሏን ምልክትም ተጫኑ። ሌሎች ቪዲዮዎችም ሲጫኑ ምልክት ይሰጣችኋልና ከመንሱር አብዱልቀኒ Official ጋር እንዲሁም ከብስራት ስፖርት ጋር አብራችሁ ሁል ጊዜም እንድትቆዩ ጋብዛችኋለሁ። አብሬያችሁ የቆየሁት መንሱር አብዱልቀኒ ነበርኩኝ። በሌላ ፕሮግራም እንገናኛለን። ሰላም ለእናንተ ይሁን።